ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮ በእውነተኛ ታሪክ ላይ ተመስርተው የተሰሩና ተጽዕኖ መፍጠር የቻሉ አራት ፊልሞች እንመለከታለን። በዘረሰናይ ብርሃነ ማሪ ተጽፎና direct ተደርጎ በአንጀሊና ጆሊ executive producer ነት የተዘጋጀ ፊልም በእውነተኛ ታሪክ ላይ መመስረቱ ብቻ ሳይሆን ታሪኩ የጀግንነት፣ የቅንነት፣ ፍትህን ለማግኘት እስከ መጨረሻው ድረስ መታገልና ተስፋ ያለመቁረጥን ታሪክ ያሳየናል። ፊልሙ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ ብዙ ተወዳጅነትና የተለያዩ ሽልማቶችን ማግኘት የቻለ ፊልም ነው። ከፊልሙ ታሪክ ባለፈ የ production quality ው እስካሁን ድረስ አስገራሚ እንደሆነ የሚነገረው ድፍረት ፊልም ሜሮን ጌትነት፣ ሀረገወይን አሰፋ፣ መኮንን ላከና ሌሎችም አንጋፋ ተዋናያን ተሳትፎበታል። ይህንን ፊልም አይቶ ያላነባ ይኖራል ማለት ያስቸግራል። ማክቤል ፊልም በብዙ ሴቶች ልብ ውስጥ ከመቅረቱ የተነሳ ሴቶች ማክቤልን የመሰለ boyfriend በሰጠን የሚሉት ፊልም እንደሆነ ይነገራል። ማክዳ አፈወርቅና ዳንኤል ተገኘ የተሳተፉበት ይህ ፊልም የፊልሙን ዋና ገጸ ባህሪ የተጫወተው ዳንኤል character ኡን ለማምጣት የተፈተነበት ስራ እንደነበር ይናገራል። በዳንኤል በየነ ተጽፎና direct ተደርጎ ለእይታ የበቃው ይህ ፊልም ሌላኛው በእውነተኛ ታሪክ ላይ የተመሰረተው ፊልም ነው። ፊልሙ ስለ ታማኝነት፣ ፍቅርና ለእውነት የሚከፈል መስዋዕትነትን ያሳየናል። በ1960ዎቹ አንድ ማንነቱ ያልታወቀ ሯጭ በሮም ጎዳናዎች በተካሄደ የኦሎምፒክ የማራቶን ሩጫ ወርቅ በማሸነፉ ዓለምን አስደመመ። ለሀገሩና ለአፍሪካ ጀግና የሆነው አበበ ቢቂላ በኦሎምፒክ የማራቶን ውድድር ወርቅ በማሸነፍ ከአፍሪካ የመጀመሪያው ሰው ሲሆን፣ ቶኪዮ የኦሎምፒክ ማራቶን ላይም ሌላ ተከታይ የወርቅ ሜዳሊያ አሸናፊ በመሆኑ በታሪክ ተከታታይ በኦሎምፒክ ማራቶን ተከታታይ ወርቅ በማግኘት የመጀመሪያው ሰው ነው። ይህ ወታደርና የእረኛ ልጅ በዓለም ላይ ታላቁ የረጅም ርቀት ሯጭ ተብሎ በብዙዎች ዘንድ ይታወቃል። አንድ ቀን ምሽት ከአንድ ገጠራማ አካባቢ ከልምምድ ወደ አዲስ አበባ ቤቱ ሲመለስ አሰቃቂ የመኪና አደጋ ይደርስበትና ከወገቡ በታች መንቀሳቀስ እንዳይችል ያደርገዋል። በዚህም የአበበ ቢቂላ የሩጫ ሕይወት ወደ ፍጻሜ ይመጣል። ታዲያ አትሌቱ ፊልም ይህንን የአበበ ቢቂላ የሕይወት ታሪክ ወደ ታላቁ screen ያመጣልን ምርጥ ፊልም ነው። ለዛሬ ያየናቸው በእውነተኛ ታሪክ ላይ ተመስርተው የተሰሩ ምርጥ አራት ፊልሞች እነዚህ ይመስሉ ነበር። ከአራቱ ፊልም የቱ እንደተመቻችሁ በ comment ጻፉልን። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።